ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገላን። የዛሬ መስከረም 18 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ወደ ትግራይ ለመግባት ጦሩ የመጨረሻ ውሳኔ መጠበቅ፣ የጌታቸው ረዳ ፉከራ፣ የአርቲስቱ ከግድያ ሙከራ መትረፍ፣ ማዲንጎን አስመልክቶ የተሰጠው መግለጫ፣ ቦሌ ላይ የተያዘውና የሱዳንና ትራምፕ ላሸማግል ማለት የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። ሶስተኛው ዙር ወረራን ተከትሎ አሸባሪውና ወራሪው የህወሓት ኃይል ላይ የተጠናከረ የመልሶ ማጥቃት እርምጃ ለመውሰድ ጠቅላይ ሚኒስትሩ የሚመሩት የብሔራዊ ጸጥታና ደህንነት ምክር ቤት ውሳኔ እየተጠበቀ መሆኑ ታውቋል። ከተለያዩ ግንባሮች በአሸባሪውና ወራሪው የህወሓት ኃይል ጋር የሚደረጉ ውጊያዎች የመጨረሻ መልክ እንዲኖራቸውና አሸባሪውና ወራሪው የህወሓት ኃይልን ከመከላከል አልፎ ወደ ማጥቃት በመሸጋገር ተገቢውን እርምጃ ለመውሰድ የሚያስችል የመጨረሻ የፖለቲካ ውሳኔ ጠቅላይ ሚኒስትር አብይ አህመድ የሚመሩት የብሔራዊ ጸጥታና ደህንነት ምክር ቤት ይሰጣል ተብሎ የተጠበቀ ሲሆን ኮሚቴው ውሳኔውን በዝግ ስብሰባ ያሳልፋል ተብሎ እንደሚጠበቅ ለመከላከያ ሰራዊቱ የቀረቡ ምንጮች እየገለጹ ነው። አሸባሪውና ወራሪው የህወሓት ኃይል ራያን ጨምሮ በተለያዩ ግንባሮች በተቆጣጠራቸው አካባቢ ያደረሳቸው ጥፋቶችና በያዛቸው አካባቢዎች የቆፈራቸውን ምሽጎች እስከ ማስለቀቅ የተደረሰ ቢሆንም ወደ ትግራይ አልፎ ለመግባትና የተጠናከረ የመልሶ ማጥቃት እርምጃ ለመውሰድ በመከላከል ላይ ብቻ የተመሰረተ ስትራቴጂ እየተከተለ የሚገኘው መከላከያ ሰራዊቱን ጨምሮ የጥምር ኃይሉ የመንግስት ትዕዛዝ ይሰጣቸዋል ጠብቁ መባሉን ተከትሎ በተለይም ዛሬ በተለያዩ ግንባሮች ከፍተኛ ወታደራዊ አዛዦች ጭምር የብሔራዊ ጸጥታና ደህንነት ምክር ቤቱን ውሳኔ እየጠበቅን ነው ማለታቸው እነዚሁ ምንጮች ገልጸዋል። በራያ ግንባር እየተደረገ ባለው ውጊያ የሽብር ቡድኑ በተቆጣጠራቸው አካባቢዎች የቆፈራቸውን ምሽጎች ማስለቀቅ የተጀመረ ሲሆን ራያ ቆቦን ጨምሮ በሽብር ቡድኑ ቁጥጥር ስር የሚገኙ አካባቢዎችን ለማስለቀቅና አልፎም ወደ ትግራይ የተጠናከረ የመልሶ ማጥቃት እርምጃ በሽብር ቡድኑ ላይ በማድረግ ከፍተኛ ወታደራዊ ኪሳራ ለማድረግ የሚያስችል ሙሉ አቅም በሁሉም ግንባሮች እንዳለና መከላከያ ሰራዊቱን ጨምሮ ጥምር ጦሩ እስከ ትግራይ ክልል ድንበር ድረስ ገፍተው መቆም ሳይሆን አልፈው የሽብር ቡድኑን ትጥቅ እስከ ማስፈታት የሚሄዱበት፣ በተለይም መከላከያ ሰራዊቱ ገብቶ በአሸባሪው ላይ የተጠናከረ እርምጃ የሚወስድበት ውሳኔ ከመንግስት እየተጠበቀ መሆኑ ተገልጿል። መከላከያ ሰራዊትም ሆነ የመንግስት ኮሚኒኬሽን መንግስት ይሰጠዋል ስለሚባለው ውሳኔ በይፋ የገለጹት ነገር ባይኖርም ሶስተኛው ዙር ወረራን ተከትሎ በተደጋጋሚ ይሰጧቸው የነበሩ መረጃዎች ተቀባይነት ያገኙት እነዚሁ ለመከላከያ ሰራዊቱ የቀረቡ ምንጮች የሽብር ቡድኑ ወታደራዊ አቅም ማዳከም፣ ወደ ትግራይ ዘልቆ በመግባት ትግራይን ሙሉ ለሙሉ መቆጣጠርና አሸባሪው ህወሓት የትግራይ ህዝብን እንደመያዣ ይዞ በየጊዜው የሚያደርጋቸውን ጥቃቶችና ወረራዎች ለማስቀረት ብቸኛ መፍትሄ መሆኑን ጠቅሰው በዚህ ውሳኔ ላይ የብሔራዊ ጸጥታና ደህንነት ምክር ቤቱ በጠቅላይ ሚኒስትሩ የሚመራ ሲሆን ይህ የሚሰጠው ውሳኔ የመጨረሻ ይሆናል ተብሏል። ጠቅላይ ሚኒስትሩ ከዚህ ቀደም የተናጠል ተኩስ አቁም ስምምነት በማድረግ በህወሓት ላይ ይወሰድ የነበረውን የመልሶ ማጥቃት እርምጃ ባለበት እንዲቆም በማድረግ ህወሓት ትንፋሽ እንዲያገኝ አድርገው አማራና አፋርን ለሶስተኛ ጊዜ አስወርረዋል የሚል ወቀሳ ሲቀርብባቸው እንደነበር ይታወሳል።
የአሸባሪው ህወሓት ቃል አቀባይ ጌታቸው ረዳም ሊወረን በመጣው የጎረቤት ኤርትራ ሰራዊት ላይ ድል ተቀዳጀን ሲል ተናገረ። የኤርትራ መንግስት በጉዳዩ ዙሪያ ምላሹ ይጠበቃል። የአሸባሪው ህወሓት ቃል አቀባይ አቶ ጌታቸው ረዳም ዛሬ በወዳጆች ትስስር ገጹ ላይ ባሰፈረው መልእክቱ ትግራይን ለማንበርከክ በአፋር ክልል በበረሃሌ አቅጣጫም የተንቀሳቀሰው አምስት ክፍላት ያለው የኤርትራ ሰራዊት ተደምስሷል፣ በርካታዎችም ተማርኳል ብሏል። 22ኛም፣ 30ኛም፣ 38ኛም፣ 61ኛና 67ኛው ዘመናዊ የኤርትራ ዲቪዚዮኖች በአፋር በኩል ትግራይን ለማንበርከክ ያደረጉት ጥረት በሌላ ግንባር የተካሄደውና ኪሳራ የገጠመው ከኢትዮጵያ አጋሮቹ የተሰነዘረው ጥቃትም አለመሳካቱን አመላካች ነው ያለው አቶ ጌታቸው ረዳ የኤርትራ ጦር በአፋር በኩል ያደረገው ጸረ ትግራይ ጦርነት በርካታ ነባር አመራሮቹን በሞት አሊያም በምርኮኝነት አሳጥቶታል። የፕሬዝዳንት ኢሳያስ አፈወርቂ የአፋር ግንባር ጉዞ በኪሳራነት ተጠናቋል ብሏል ጌታቸው ረዳም በማህበራዊ ትስስር ገጹ። በጉዳዩ ዙሪያም የፌዴራል መንግስቱ አሊያም የኤርትራ አቻው ለጊዜው የሰጡት ምላሽ የለም። ጉዳዩም በነጻ ምንጮችም እስካሁን ድረስም አልተረጋገጠም። በተያያዘ ኤርትራ ነክ ዜና ሮይተርስ የዜና አገልግሎት የአሜሪካው ማክሰር የሳተላይት ምንጭን ተጠቅሞ እንደገለጸው በኢትዮ ኤርትራ ድንበር ከተሞች አቅራቢያ በቅርቡ የወታደሮች እንቅስቃሴም ታይቷልም ብሏል። ኤርትራም እስከ አሁን ድረስ በሰሜን ኢትዮጵያ የሶስተኛው ዙር የህወሓት ትንኮሳ ዙሪያ የሰጠችው ምላሽም አልተስተዋለም።
ታዋቂው ድምፃዊ የጨነቀለት ወይም ዳኘ ዋለ አዲስ አበባ ውስጥ ባልታወቁ ሰዎች ተደብድበዋል። ራሳቸውን የደበቁ የመንግስት የደህንነት ሰዎች መሆናቸውም እየተገለጸ ነው። ታዋቂው ድምፃዊና በማህበራዊ ሚዲያ ጭምር አልፎ አልፎ አስተያየቱን በድፍረት የሚሰጠው የጨነቀለት በሚለው የሙዚቃ ስራው ጭምር የሚጠራው ድምፃዊ ዳኘ ዋለ ዛሬ ማምሻውን በድንገት ህይወቱ ካለፈው አርቲስት ማዲንጎ አፈወርቅ ቤት ለቅሶ ደርሶ ሲወጣ ከፊትና ከኋላ በፓትሮል መኪና መንገድ የዘጉና የተከታተሉት ድብደባ ፈጽመውበት እሱን ከነመኪናው ዘርፈው ጥለውት እንደሄዱ ተገልጿል። አርቲስቱን ከምሽቱ 3 ሰዓት ላይ ከለቅሶ ቤት ሲወጣ ጭምር ከፊትና ከኋላ መንገድ በመዝጋት በሰደፍና በአካላዊ ጥቃት ጭምር በመፈጸም ሁለት ስልኮቹና በመኪና ውስጥ የነበሩ ፋይሎችን ጭምር በመዝረፍ ሳሪስ አካባቢ እሱን ከነመኪናው ጥለው ሄዱት ማንነታቸው ያልታወቁ ሰዎች ከዚህ ቀደም በተመሳሳይ የሚያሽከረክሩትን መኪና በመከተል ድብደባ ፈጽመው አፍነው ከወሰዷቸው ብርጋዴር ጀነራል ተፈራ ማሞ አያያዝ ጋር የሚመሳሰል መሆኑም እየተገለጸ ነው። አርቲስት ዳኘ ዋለ የጠቅላይ ሚኒስትር አብይ አህመድ አስተዳደር በፋኖ ላይ የጀመሩትን ህገወጥ እስር ህግ ማስከበር በሚል ዘመቻ በከፈቱበት ወቅት በባህር ዳር ታስሮ በከፍተኛ ህዝባዊ ተቃውሞ ወዲያው እንዲለቀቅ የተደረገ ሲሆን ሰሞኑን የታጋይ ዘመነ ካሴን እስር አስመልክቶ በማህበራዊ ገጹ ጭምር አስተያየቱን አስፍሮ ነበር። ጎጃም፣ ጎንደር፣ ወሎ፣ ሸዋ ጉልላቱ በጥቅሻ የሚግባባ አንድ ነው አንገቱ። አንድ ኢትዮጵያ ማለት ነውር ከሆነማ ነውር ይሁንብኝ ማንንም አልሰማ። ነጻነት ነው እንጂ ልብ አይታሰርም። ለጊዜው ቢያናቅፍ ገል ብረት አይሰብርም። የድሮ ናፋቂው ቀድሞ የዘመነው ጥንትም ፋኖ ነበር ዛሬም ያሳምነው በማለት ለዘመነ ካሴ እስር ያለውን ተቃውሞና ለታጋይነቱ ያለውን ድጋፍ ጭምር በማህበራዊ ገጹ የዘመነ ካሴን እስር ተከትሎ ከ6 ቀናት በፊት ገልጾ ነበር። አርቲስቱን በርካቶች እንኳን ህይወት ተረፈ በማለት የጥቃት አድራሾቹን ማንነት በተመለከተ ዝምታን መርጠዋል። ከዚህ ቀደም ማንነታቸው ያልታወቁና ሲቪል የለበሱ በተመሳሳይ ተሽከርካሪዎች የሚንቀሳቀሱ ማህበራዊ አንቂዎችን፣ ጋዜጠኞችን እያፈኑ በመውሰድ ከቀናት በኋላ ሲለቋቸው የነበረ ሲሆን ተደብድበው የታሰሩትና ከ2 ቀን በኋላ በሄሊኮፕተር ወደ ባህር ዳር የተወሰዱት ብርጋዴር ጀነራል ተፈራ ማሞ በመኪና ተከታትለው ያስቆሟቸው ሲቪል የለበሱ የጸጥታ ሰዎች ድብደባ እንደፈጸሙባቸው በጊዜው መግለጻቸው አይዘነጋም። በአርቲስቱ ላይ የተፈጸመውን የግድያ ሙከራ የፈጸሙት የደህንነት ሰዎች ለመሆናቸው በከተማ ውስጥ ሲቪል ለብሰው ጠመንጃ ታጥቀው በፓትሮል መኪና ሰው እያሳደዱ ከዚህ ቀደም ሲያስሩና ሲያፍኑ የነበሩ በመሆናቸው ከተጠያቂነት አይድኑም፣ ጉዳዩን ሰፊ ትኩረት መስጠት ያስፈልጋል ሲሉ ከግድያ ሙከራ የተረፈው አርቲስቱ ላይ ብቻ የተሰነዘረ ጥቃት እንዳልሆነና ሌሎችም ላይ ሊከተል እንደሚችል ከወዲሁ ለማስጠንቀቅ ሞክረዋል።
ጎረቤት ሱዳን በሰሜን ኢትዮጵያ በማዕከላዊ መንግስቱና በህወሓት መካከል የተፈጠረውን ጦርነትን ለመሸምገል በሚደረገው ርብርቦች ላይ የበኩሏን ሚና ለመጫወት በዝግጅት ላይ መሆኗን አስታወቀች። የወቅቱ የአገሪቱ የሽግግር መንግስት ካውንስል አባል የሆኑት ሌተና ጀነራል ጀምስ አልአዲን ካባሽ በአፍሪካ ቀንድ የአውሮፓ ህብረት ልዩ ልዑኳ አኒታይ ዌበር በጽህፈት ቤታቸው በትላንትናው ዕለት ማነጋገራቸውን የዘገበው ሱዳን ትሪቢዩን ሁለቱ ባለስልጣናት ከሱዳን ወቅታዊ ችግሮችም በተጨማሪ በሰሜን ኢትዮጵያ በሚካሄደው ጦርነት ዙሪያ መምከራቸውን ጠቅሶ የኢትዮጵያ ተፋላሚ ኃይሎች ወደ ጠረጴዛ ዙሪያ እንዲመጡም ጥሪ እናቀርባለን። ችግሩንም በሰላማዊ መንገድ ለመፍታት በሚደረገው ጥረት ላይ ሱዳን የበኩሏን ገንቢ ጥረት ለማድረግ ዝግጁ ነች ብለዋል። የሱዳኑ ጀነራል አገራቸው ሱዳን ለአካባቢው ሰላምና መረጋጋት ሲባል ጦርነቱም ወደ ሱዳን ድንበር ዘልቆ እንዳይገባም በመስጋት ከአዲስ አበባና ከመቀሌ ፖለቲከኞች ጋር በቅርበትም እየተነጋገረች መሆኗን አስታውቀዋል። የወቅቱ የአፍሪካ ቀንድ የበይነ ልማት ማህበር ኢጋድ ሊቀመንበር የሆነችው አገራቸው ሱዳን ቁርጠኝነቷን ትግለጽ እንጂ ሱዳን የገላጋይነት ሚና ለመጫወት ቀጥተኛ ጥያቄ ስለማቅረቧ አለማቅረቧ ለጊዜው አልታወቀም ተብሏል። ከኢትዮጵያው የህዳሴ ግድብ ግንባታና በድንበር ይገባኛል ጉዳይ ተቃርኖ ውስጥ የምትገኘው ሱዳን በአሁኑ ወቅትም የሰሜን ኢትዮጵያ ጦርነትን የሸሹ 60 ሺህ ኢትዮጵያን ስደተኞችን ብታስጠልልም አብዛኞቹ የህወሓት ታጣቂዎች ወይም ደጋፊዎች መሆናቸው በስፋትም ይነገራል።
ተቋቁሞ ፈጣን ስራ ይሰራል ተብሎ በስም እየቀረ ያለው ሀገራዊ ምክክር ኮሚሽን በፋይናንስ ለመደገፍ ዓለም አቀፍና የአገር ውስጥ ስምምነት መደረጉ ተገለጸ። ገዢው ብልጽግና ፓርቲ በበላይነት በሚቆጣጠረው ምክር ቤት የተቋቋመው የብሔራዊ ምክክር ኮሚሽን ሂደቱን በፋይናንስ ለመደገፍ የሚያስችል ፕሮግራም ሰነድ በገንዘብ ሚኒስቴርና በብሔራዊ ምክክር ኮሚሽኑና በተባበሩት መንግስታት የልማት ፕሮግራም መካከል ስምምነት መደረጉ ዛሬ ተገለጸ። ለ3 ዓመት ተግባራዊ በሚደረገው በዚህ የፕሮግራም ሰነድ የተባበሩት መንግስታት የልማት ፕሮግራም UNDP ከልማት አጋሮች ፈንድ ለማሰባሰብ የፋይናንስ ቋት በመክፈት የሚያስተዳድር ሲሆን፣ የተባበሩት መንግስታት የልማት ፕሮግራም በበኩሉ እንደ አንድ የልማት አጋር የብሔራዊ ምክክር ሂደቱን በፋይናንስ ለመደገፍ 2.2 ሚሊዮን የአሜሪካን ዶላር መመደቡን አስታውቋል። የተባበሩት መንግስታት የልማት ፕሮግራም በሚከፍተው የፋይናንስ ቋት በሚቀጥሉት 3 ዓመታት ከልማት አጋሮች 32.8 ሚሊዮን ዶላር የድጋፍ ገንዘብ ለማሰባሰብ ያቀደ መሆኑ የተገለጸ ሲሆን፣ መንግስት ለብሔራዊ ምክክር ኮሚሽኑ ከሚመድበው ዓመታዊ በጀት በተጨማሪ ይህ በተባበሩት መንግስታት የልማት ፕሮግራም በሚከፈተው የፋይናንስ ቋት ከልማት አጋሮች የሚሰበሰበው ፋይናንስ ነጻ በሆነ የባላደራ trust fund እንደሚተዳደርም ተገልጿል። የ trust fund ኡ መቋቋም የብሔራዊ ምክክር ኮሚሽን ተልእኮውን እንዲወጣ የሚያስችል ሁሉን አካታችና አሳታፊ ሀገራዊ ምክክሮችን በተያዘላቸው የጊዜ ሰሌዳ መሰረት ለማስጀመር እንዲሁም በሀገሪቱ ወሳኝ የልዩነት ምክንያቶች ዙሪያ መፍትሄ ሊሆኑ የሚችሉ ምክረ ሀሳቦችን ለማመንጨት በሚያደርገው ጥረት የበኩሉን አስተዋጽኦ እንደሚያበረክትም ተገልጿል። ሀገራዊ ምክክር ኮሚሽኑ ገዢው ብልጽግና ፓርቲ በፈለገው ጊዜ የሚንቀሳቀስና ገዢው ብልጽግና ፓርቲ ሳይፈልግ የት እንዳለም የማይታወቅና ከዚህ ቀደም ተቋቁመው የፈረሱ ኮሚሽኖች እጣ ሊገጥመው ይችላል። እውነተኛ ሀገራዊ ምክክርና ኮሚሽን ለማካሄድ አስቀድሞም ኮሚሽኑ በነጻና ገለልተኛ መንገድ ሊዋቀር ይገባል የሚሉ አስተያየቶችን የኮሚሽኑ ከተቋቋመ በኋላ ይህ ነው የሚባል ስራ አለመስራቱ በተደጋጋሚ ወቀሳ እንዲቀርብበት አድርጓል። የኮሚሽኑ ኮሚሽነር ከዚህ ቀደም ሀገራዊ ምክክር ኮሚሽኑ ሀሳብ ከማመንጨት ያለፈ ተጽዕኖ መፍጠር አቅም እንደሌለውና የማደራደር ጉዳዮችን ስልጣን እንደሌለው መግለጻቸው ይታወሳል። አንዳንድ የተቃዋሚ ፓርቲዎች የአዲስ አበባ አስተዳደርና ኦሮሚያ ክልል የወሰን ማካለል ስምምነት አደረጉ መባልን ተከትሎ የወሰን ጉዳዮች በሀገራዊ ምክክር ኮሚሽኑ አጀንዳ ሆነው ውይይት ይደረግባቸዋል የተባሉ በመሆኑ ገዢው ብልጽግና ፓርቲ አስቀድሞ ምክክር ሊደረግባቸው የሚገቡ አጀንዳዎችን በስምምነት ስም የራሱን ጥቅም ለማስከበር እየተንቀሳቀሰ ነው የሚል ወቀሳ አቅርበው መግለጫ እስከ መስጠት መድረሳቸው ይታወሳል። ኮሚሽኑ ከመቋቋሙ ቀደም ብሎ ለ3 ዓመታት ድረስ በስም ብቻ ተንቀሳቅሰው ውጤት ሳያመጡ እንዲፈርሱ የተደረጉት የማንነትና ወሰን ጉዳይ ኮሚሽንና የእርቅ ኮሚሽኖች ሲሆኑ፣ እነዚህ ኮሚሽኖች ፈርሰው አገራዊ ምክክር ኮሚሽኑም ንብረታቸውን ወርሶ ስራ የጀመረ ቢሆንም በምክር ቤቱ በጥድፊያ የኮሚሽኑ አባላት እንዲጸድቁ ሲደረግ አገራዊ ምክክሩ በፍጥነት ይጀመራል ተብሎ የነበረ ቢሆንም በጊዜው የነበረውን ፖለቲካዊ ውጥረት ረገብ ያደረገው ገዢው ብልጽግና ፓርቲ ኮሚሽኑ በተመሳሳይ በስም ብቻ እንዲቀር ለማድረግ እየሞከረ ነው የሚሉ ወቀሳዎች መቅረብ ጀምረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ባለፈው ዓመት በሰኔ ወር ውስጥ በጋምቤላ ክልል ላይ ኦነግ ሸኔና ግብረ አበሩ የጋምቤላ ነጻነት ግንባር ያካሄዱትን ድንገተኛ ወረራና ጥቃትን ተከትሎ የመንግስት የጸጥታ ኃይሎችና ታጣቂ ኃይሎች ከ50 በላይ የሚበልጡ ሴቶችና የአእምሮ ህሙማን ጨምሮ በጅምላም ከፍርድ ውጪ ገድለዋል ሲል ኢሰመኮ አስታወቀ። የኢትዮጵያ የሰብአዊ መብትም ኮሚሽን ኢሰመኮም ዛሬ ሮብ ባወጣው ሪፖርቱ በክልሉ በሰኔ ወር መጀመሪያ ላይ ለ3 ቀናት በአሸባሪው ኦነግ ሸኔና የጋምቤላ ነጻነት ግንባር በአንድ በኩል፣ የፌዴራልና የክልል የጸጥታ ኃይሎች በሌላ ወገን በተካሄደው ወረራና ግብረ መልስም የመንግስት የጸጥታ ኃይሎች በሰላማዊ ዜጎች ላይ ከህግ ውጪ ባካሄዱትም እርምጃ ሴቶችና የአእምሮ ህሙማንን ጨምሮ በትንሹ ከ50 በላይ ሰላማዊ ዜጎች በጅምላ ከፍርድ ውጪ ገድለዋል። የአካል ጉዳት፣ የንብረት ዘረፋም በመንግስት ኃይሎችና በታጣቂ ቡድኖቹ ተፈጽመዋል ብሏል የኢሰመኮ መግለጫ። 13 ገጽ ያዘለው የኢሰመኮ መግለጫው አሸባሪ ቡድኖቹ የጋምቤላ ክልል ከተማን ለቀው ከወጡና ከተማዋም በመንግስት የጸጥታ ኃይሎች ቁጥጥር ከገባች በኋላ ግድያዎቹም ተፈጽመዋል። ለዚህም የክልሉ የጸጥታ ኃይሎች ተጠያቂዎች ናቸው ብሏል። እንደ ኢሰመኮ መግለጫም የጸጥታ ኃይሎቹም ተብለው የተጠሩት የክልሉ ልዩ ኃይል፣ መደበኛ ፖሊሶች፣ ሚሊሻዎች ሲሆኑ ከጸጥታ ኃይሎች ጋርም የወገኑ የተወሰኑ ወጣቶች መኖራቸውም ታውቋል። እነዚህ የጸጥታ ኃይሎች የሟቾችን አስክሬኖችን ወዳልታወቀ ስፍራ ማጓጓዛቸው ለተጎጂ ቤተሰቦችም እስከዛሬ ድረስም እርማቸውን እንዲያወጡ አለማድረጋቸውን ኢሰመኮ ለምን ሲባል ሲል ጠይቋል።
በኦሮሚያ ክልል በወለጋ በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ እንዲፈጸም አማራው የበኩሉን አስተዋጽኦ እየተወጣ መሆኑ ተገለጸ። የአማራ ህዝባዊ ኃይል በትግል ጭፍጨፋውን ለማስቆም ጥሪ አቅርበዋል። ተፈናቃዮች እንዲደገፉም ጠይቋል። በወለጋ ላይ በሚሆነው ነገር ሁሉ አማራው ከራሱ በቀር ማንንም መውቀስ አይችልም። ገዳይን በገዳይነት ያስቀመጠው በዲፕሎማሲው፣ በፕሮፓጋንዳው፣ በሚዲያው፣ በሰላማዊ ትግሉ፣ በአካዳሚያዊ ዘርፉ ግቤ ላለው ነገር ቀጥ ብሎ በመቆሙ ነው በማለት በተቃራኒው በወለጋ በየጊዜው እየተጨፈጨፉ ያሉ የአማራ ብሔር ተወላጆችን ጉዳይ ራሱ በአገር ውስጥና በውጭ የሚገኘው አማራ ጉዳዩ አሳስቦት መፍትሄ ለማምጣት አለመንቀሳቀሱና አንድ አለመሆኑ የችግሩ ተጠያቂ እንደሆነ ተገለጸ። መምህርትና ጸሐፊ የፖለቲካ ተንታኝ የሆነችው መስከረም አበራ በወለጋ በአማራ ብሔር ተወላጆች ላይ ዛሬም ድረስ የቀጠለውን ጥቃት ተከትሎ የታገለው ለማንም እንከን የሌለው ሰማያዊ አስተዳደር ለመመስረት አይደለም፣ የብሔረሰብ ጥቅም ያለውን ለማስፈጸም ነው። አማራውስ ራሳችንን እንጠይቅ፣ እንዲሆንብን የፈቀድነውን እየሆነብን ያለው ከራሳችን በቀር ማንንም መውቀስ አንችልም በማለት የአማራ ሕዝብ አለመተባበሩ ጭፍጨፋው ለመቀጠል ምክንያት መሆኑን ጠቅሳለች። እነሱ በገዳይ እኛን በተገዳይ ጎራ ያሰለፈን በጥቅሻ የመናበባቸው ረቂቅ መግባባታቸውና ከሞት ለመትረፍ እንኳን ለመግባባት ያለመቻል እንቆቅልሻችን ነው በማለት ማቆሚያ ያጣው ጥቃትና መተባበር ያቃተው የአማራ ሕዝብ የበኩሉን አስተዋጽኦ ማድረጉን ገልጻለች። የራሳችንን እንቆቅልሽ እንፍታ፣ የደነደነው ልባችን ስጋና ልብስ፣ ከዛ በኋላ ሌላውን እንውቀስ በማለት በቀጠለው ጭፍጨፋ ላይ ቅሬታዋን ገልጻለች። ይህ በእንዲህ እንዳለ የአማራ ህዝባዊ ኃይል ፋኖ የውጭ ጉዳይ ኮሚቴ ዛሬ ባወጣው መግለጫ በወለጋ በመተከልና በሌሎች አካባቢዎች የሚደረግን የአማራ ጅምላ ጭፍጨፋና ማፈናቀል በልጆቹ ቆራጥ ትግል ለማስቆምና ለዓለም አቀፉ ህብረተሰብ በሚቻለው ሁሉ ማጋለጥና ለተጨፍጫፊ ተፈናቃይ ወገኖች መድረስ ይገባል ሲል ጥሪ አቅርበዋል። የጋሻ የአማራ ህዝባዊ ኃይል ፋኖ የውጭ ግንኙነት ኮሚቴ በወቅታዊ ጉዳይ ላይ ከአባላትና ከደጋፊዎች ጋር ያደረገውን ውይይት መሰረት አድርጎ ባወጣው በዚሁ መግለጫ ላይ የፋኖ አርበኛ ዘመነ ካሴን መታሰር ተከትሎ የአማራ ህዝባዊ ኃይል ፋኖ ስራ አስፈጻሚዎች መስከረም 15 ቀን 2015 ዓ.ም ያወጡትን መግለጫ ሙሉ በሙሉ እንደሚቀበል ገልጾ ለተፈጻሚነቱ በጽናት ለመስራትና በተከታታይ ለሚታቀዱ የትግል እንቅስቃሴዎች ሁሉ ከአማራ ህዝባዊ ኃይል ስራ አስፈጻሚዎች ጋር በመቆም አስፈላጊውን ድጋፍ ለመስጠት በቁርጠኝነት እንደሚቆም ገልጿል። የአማራ ህዝባዊ ኃይል ፋኖ የትግል መሪያችን ፋኖ ዘመነ ካሴን በተለያየ እስር ቤት የሚገኙ ፋኖዎችን፣ የጎበዝ አለቆችን፣ ጋዜጠኞችና የሰብአዊ መብት ተሟጋቾችን መግደል፣ ማሰርና ማሳደድ፣ የአማራን ጅምላ ጭፍጨፋ፣ ማፈናቀል፣ ማስራብና በበሽታ እንዲያልቁ ማድረግን በዘላቂነት ማስቆም የሚቻለው የአማራው ተናቦ ተባብሮ የሚያደርገው ህልውና የማስከበር ትግል ዋነኛ ቢሆንም ሰብአዊ መብት ተሟጋቾች ወይም በሰብአዊ አያያዝ ላይ የሚሰሩ ዓለም አቀፍ ተቋማት ሰላማዊ እስረኞቹ እንዲጎበኙና በብልጽግናው የአብይ አገዛዝ ላይ ጫና በማሳደር እስረኞቹ እንዲፈቱ ይረዱ ዘንድ ጥሪ እናቀርባለን ብለዋል። ሁሉን አቀፍ የህዝባዊ እምቢተኝነት ትግል በሁሉም መስክ ማቀጣጠል እንደሚያስፈልግ የገለጸው ይኸው መግለጫ በወለጋ በመተከልና በሌሎች አካባቢዎች የሚደረግን የአማራ ጅምላ ጭፍጨፋና ማፈናቀል በልጆች ቆራጥ ትግል ለማስቆምና ለዓለም አቀፉ ማህበረሰብ በሚቻለው ሁሉ ማጋለጥና ለተጨፍጫፊ ተፈናቃይ ወገኖች መድረስ እንደሚገባም ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የ50 ዓመቱ ትውልደ ኢትዮጵያው የኤሌክትሪክ ኢንጂነር ባለሙያው አቶ ሰለሞን ደሳለኝ ምንም እንኳን እናት አገሩ ኢትዮጵያን የዛሬ 20 ዓመት አካባቢም ጥሎ ወደ ሰሜን አሜሪካ ቢሰደድም በአገር ቤት 2015 ባደረገው ቅኝት ልቡን እንደነካው ይናገራል። እንደ WTOP ድህረገጽ ዘገባ በቨርጂኒያ ግዛት ስታፎርድ ክፍለ ከተማ ነዋሪ የሆነው አቶ ሰለሞን ወደ አገር ቤትም በተለይ ወደ አዲስ አበባም 2015 ዓመተ ምህረት ሲመለስ የተመለከታቸው ተማሪ ህፃናትም እንቅልፍም እንደነሱትም በኢትዮጵያ ያለው ችግርም እርሱ ከሚያውቀው ከቀደመ ችግር የባሰ እንጂ የተሻለ ባለመሆኑ ከአገልግሎት ውጪ የሆኑ ኮምፒውተሮችን በማሰባሰብ ለአገሩ ልጆች በነጻም ለማከፋፈል የተያዘው እቅዱን ማሳካት ግድም ብሎታል። አሮጌ ጠረጴዛዎች መምህራኖችም ከ blackboard ጋር ይፋጠጣሉ። ዛሬም በጠመኔ በኢትዮጵያ ውስጥ ይጻፋል። ለተማሪዎችም የኮምፒውተር ክፍለ ጊዜ ያለመኖሩ፣ ኮምፒውተር የሚባል ነገር በርዕሰ መምህሩ ቢሮ እንኳን ሳይቀር ያለመታየቱም ልቤን በእጅጉ ነክቶታል። የኢትዮጵያ ልጆች የኔ ልጆችን ያህል የትምህርት እድል ተነፍጓቸዋል ያለው ከቤተሰቦቹም ከጓደኞቹ ጋር በመተባበር አሮጌ ኮምፒውተሮችን በመጠገንና በርካሽ ዋጋ በመግዛት ወደ ኢትዮጵያ ለመላክ የወጠነው አቶ ሰለሞን በቅርቡ ለወሎ ዩኒቨርሲቲ 50 ላፕቶፕ ኮምፒውተሮችን መላኩን፣ ለተመሳሳይ ኮሌጅም እንደዚሁ 50 desktop ኮምፒውተሮችን ለመላክ በሂደት ላይ መሆኑን፣ ሁሉም ወገን የድርሻውን አስተዋጽኦ ቢያደርግ የመጪው ትውልድ እድገትን ማጎልበት ይቻላል ሲልም ጥሪውን አቅርቧል።
በኦሮሚያ ክልል ለሚፈጸም ብሔር ተኮር ጥቃት የበኩሉን አስተዋጽኦ ያደርጋል ተብሎ የሚወቀሰው ኦፌኮ የማዕከላዊ ኮሚቴ አባላትን ጨምሮ 8 አመራሮቼ ታስረውብኛል አለ። ምርጫ ቦርድ ለክልሉ በአስቸኳይ እንዲፈቱ ደብዳቤ ጽፏል። በፕሮፌሰር መራራ ጉዲናና ጀዋር መሐመድ አማካኝነት የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከጳጉሜ 1 ቀን እስከ መስከረም 13 ቀን 2014 ዓ.ም ባለው ጊዜ ውስጥ ሁለት የፓርቲ ማዕከላዊ ኮሚቴ አባላትን ጨምሮ 8 የወረዳና የዞን አመራሮች እንደታሰሩበት ያስታወቀ ሲሆን፣ ፓርቲው በሐምሌና በነሐሴ ወራትም 3 አመራሮች እንደታሰሩበት፣ በአጠቃላይ 3 የማዕከላዊ ኮሚቴ አባላት በእስር ላይ መሆናቸውን ገልጿል። ሪፖርተር ጋዜጣ ፓርቲውን መሰረት አድርጎ ባወጣው መረጃ ከሐምሌ ጀምሮ በእስር ላይ የሚገኙት 11 ከፍተኛ፣ መካከለኛና ዝቅተኛ የኦፌኮ አመራሮች በሙሉ ፍርድ ቤት እንዳልቀረቡና ክስ እንዳልተመሰረተባቸው የፓርቲው ዋና ጸሐፊ አቶ ጥሩነህ ገምታ ገልጸዋል። ፓርቲው በእስር ላይ የሚገኙ አመራሮቹን ጉዳይ ለኢትዮጵያ ብሔራዊ ምርጫ ቦርድ ማቅረቡን፣ ምርጫ ቦርድ በበኩሉ ስለ እስሩ ማብራሪያ ለማግኘት ለኦሮሚያ ክልል ፖሊስ ኮሚሽን ደብዳቤ ጽፎ ምላሽ እየጠበቀ መሆኑንም ገልጸዋል። ዋና ጸሐፊው እንደገለጹት ሰሞነኛው የፓርቲው አመራሮች እስር በተለይ የዞንና የወረዳ አመራሮች ላይ ትኩረት ያደረገ ሲሆን፣ ዋና ጸሐፊው ይህን ሲያስረዱም ሰሞኑን ምን እንደተፈጠረ አናውቅም፣ በተለይ በዞንና በወረዳ የሚገኙ አመራሮችና አባላት በስፋት እየታሰሩ ነው ብለዋል። ፓርቲው ከሰሞኑ እንደታሰሩበት ከጠቀሳቸው መካከለኛና ዝቅተኛ አመራሮች ውስጥ አራቱ የሚገኙት ቡኖ በደሌ ዞን መሆኑን፣ አራቱ ግለሰቦች ከጳጉሜ 1 ቀን እስከ 3 ቀን 2014 ዓ.ም ባሉት ተከታታይ ቀናት ለእስር መዳረጋቸውን አቶ ጥሩነህ ገልጸው፣ አቶ ፈቀደ ኢዶሳ የተባሉት የማዕከላዊ ኮሚቴ አባልን ጨምሮ አቶ ናስር አባ መጋል፣ አቶ መዝገቡ ለገሰና አቶ ተመስገን ለገሰ የተባሉ አመራሮች በዞኑ በደሌ ከተማ ውስጥ በእስር ላይ እንደሚገኙም ጠቅሰዋል። አቶ ጉቶ ዋቆ የተባሉት የፓርቲው ማዕከላዊ ኮሚቴ አባል ከመስከረም 11 ቀን 2015 ዓ.ም አንስተው በአርሲ ዞን መርቲ ወረዳ አቦምሳ ከተማ እንደታሰሩ፣ አቶ ደራሮ ዱቤ የተባሉ የማዕከላዊ ኮሚቴ አባል ደግሞ ከነሐሴ 2014 ዓ.ም ጀምሮ በሻሸመኔ ከተማ በእስር ላይ እንደሚገኙ ዋና ጸሐፊው ተናግረዋል። የብሔራዊ ምርጫ ቦርድ ኮሚኒኬሽን ዲፓርትመንት ምክትል ኃላፊ አቶ አንዋር አብራር ፓርቲው ስለታሰሩበት አመራሮችና አባላት ጉዳይ አቤቱታ ማቅረቡ ለጋዜጣው አረጋግጠው፣ ይህንን አቤቱታ ተከትሎ ቦርዱ 6 የፓርቲው አመራሮችን ስም ጠቅሶ ለኦሮሚያ ፖሊስ ኮሚሽን ደብዳቤ በመጻፍ ማብራሪያ እንዲሰጠው መጠየቁን አረጋግጠዋል። ይህ በእንዲህ እንዳለ ዛሬም ድረስ ያልቆመው በኦሮሚያ ክልል ወለጋ ላይ በአማራ ብሔር ተወላጆች ላይ ያነጣጠረው ጭፍጨፋ እንዲፈጸም አስቀድሞ ጀዋር ያቋቋመውና ሲመራ የነበረው ኦኤምኤን የተሰኘው ጣቢያ ጸረ አማራ የጥላቻ ቅስቀሳ በማድረግ ፋኖዎች በኦሮሚያ ክልል ወረራ እንደፈጸሙ አስመስሎ የሚሰጣቸው ተከታታይ ቅስቀሳዎችና ኦፌኮን ጨምሮ አንዳንድ የኦሮሞ ፖለቲካ ድርጅቶች በሐሰት ይህንኑ በመግለጫ ጭምር በማውጣት ዛሬም ድረስ እየተፈጸመ ለሚገኘው ብሔር ተኮር ጭፍጨፋ የበኩላቸውን አስተዋጽኦ አድርገዋል የሚል ወቀሳ ሲቀርብባቸው መቆየቱ ይታወሳል። በፕሮፌሰር መራራ ጉዲና የሚመራው ኦፌኮ ከቅርብ ጊዜ ወዲህ ፖለቲካ ድጋፍ ለማግኘት ጽንፈኛ የፖለቲካ መስመርን የሙጥኝ በማለት ከገዢ ኦሮሞ ብልጽግና ፓርቲና ኦነግ በተጨማሪ በአማራ ብሔር ተወላጆች ላይ በኦሮሚያ ክልል ተጨማሪ ስጋት መፍጠሩ በወቀሳ ሲነሳ ቆይቷል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። የእውቁ ድምፃዊ ማዲንጎ አፈወርቅ የቀብር ስነ ስርዓት በነገው ዕለት እንደሚፈጸምና በአሟሟቱ ላይ አስተያየት ከመስጠት እንደሚቆጠቡ አርቲስት አረጋኸኝ ወራሽ ገለጸ። ስለ አሟሟቱ ወደፊት ይገለጻል ተብሏል። በትላንትናው ዕለት በድንገት ለሕክምና በገባበት ክሊኒክ ሕይወቱ ያለፈው አርቲስት ማዲንጎ አፈወርቅ የቀብር ስነ ስርዓት በነገው ዕለት በቅድስት ሥላሴ ቤተክርስቲያን የሚፈጸም ሲሆን፣ ከጠዋቱ ከመኖሪያ ቤቱ ከሚደረግለት ሽኝት ጀምሮ በወዳጅነት ፓርክ ከቀኑ 6 ሰዓት ጀምሮ የአርቲስቱ ቤተሰቦች፣ ወዳጅ ዘመዶችና አድናቂዎች፣ ከፍተኛ የመንግስት ባለስልጣናትና አርቲስቶች በተገኙበት እንደሚካሄድም ዛሬ ኮሚቴው በሰጠው መግለጫ ጠቅሷል። ኮሚቴውን በመወከል መግለጫ ከሰጡት አንዱ አርቲስት አረጋኸኝ ወራሽ ማዲንጎን አሟሟት በተመለከተ በዚህ ወቅት ከመናገር እንቆጠባለን ያለ ሲሆን የቀብር ስነ ስርዓቱን በነገው ዕለት እንደሚካሄድ ገልጿል።
በቀጥታ ወደ ቅድስት ስላሴ ካቴድራል ቤተክርስቲያን ይሆናል። ከዛ በኋላ የቀብር ስነ ስርዓቱ ይደረጋል። ወንድማችንን ከልብ ከልብ እንወደዋለን። መንግስተ ሰማያትን ያውርስልን። ሁላችንም ብዙ ነገር መናገር ይቻል ነበር። ያለንበት ሰዓት ግን ከሀዘናችንም ተጠብቀን በጣም ችለነው ነው። ማዲን በዚህ መንገድ መግለጽ አይቻልም። በድንገት የተለየን ወንድማችን ስለሆነ ብዙ ነገሮችን ለመናገር እንታቀባለን። ለዛሬው ግን የነገው መርሃ ግብር ይህንን ይመስላል። እናመሰግናለን።
አንጋፋው አርቲስት ማህሙድ አህመድ የቀብር ስነ ስርዓቱን አስመልክቶ መግለጫ ከሰጡት አንዱ ሲሆን በማዲንጎ ሞት የተሰማውን ሀዘን እጅግ መሪር መሆኑን ገልጾ አምላክ ከጻድቃኖች ጎን ነፍሱን እንዲያሳርፍ ጠይቋል።
ማዲንጎ ልጄ ተስፋዬ ነበር። ጋሼ መሄዴ ነው ጸልይልኝ ብሎኝ ስልክ ደወለልኝ። ሄደ። ከሄደበት ደግሞ ሲመጣ መጥቻለሁ አለኝ። መጥቻለሁ፣ ድኛለሁ፣ እግዚአብሔር ይመስገን አለኝ። ግን አታለለኝ። ይኸውና ዛሬ ልንሸኘው እዚህ በመቅረባችን በጣም አዝናለሁ። ምክንያቱም ይሄ ለመጀመሪያ ጊዜ ያየሁት እንትን ነው እና እግዚአብሔር በሰማይ ቤት ቀኙን ቦታ የጽድቁን ቦታ ይስጥልን። ፈጣሪ የጽድቁን ቦታ እንዲሰጠው የመጨረሻ ልመናዬ ነው። አመሰግናለሁ።
የአርቲስቱን ድንገተኛ ሞት አስታኮ መኪና እያሽከረከረ ከገባበት ክሊኒክ ሕይወቱ ማለፉን የገለጸው የቶክሾው አዘጋጅ ሰይፉ ፋንታሁን በበኩሉ አርቲስቱን አሟሟት ተከትሎ የሚሰጡ የመሰለኝና የሚሰጡ ያልተገቡ አስተያየቶች ከሚመለከተው ወገን ተገቢውን ማጣራት ሊደረግ እንደሚገባ በመጥቀስ ወደፊት ዝርዝር ሁኔታው ይገለጻል በማለት መገናኛ ብዙኃን ጥንቃቄ እንዲያደርጉ ጥሪ አቅርበው በተለይ አርቲስቶች በነገው ስነ ስርዓት ላይ ጥቁር ልብስ ለብሰው እንዲገኙ ጠይቋል።
መረጃን ከትክክለኛው ቦታ ላይ ማግኘትና ማሰራጨት ጥሩ ነው ብዬ እመክራለሁ። ነገሮች ይፋ መደረግ ባለባቸው ሰዓት ይፋ ይደረጋሉ። አሁን ወንድማችንን እሱን በሚመጥን ክብር ለመሸኘት መዘጋጀት አለብን።
አርቲስት ማዲንጎ አፈወርቅ አዘዞ ጎንደር ተወልዶ በ3 ዓመቱ ወደ ደቡብ ጎንደር ዞን ደብረ ታቦር ከተማ ያደገ ሲሆን አብሮት የኖረው ስሙ ማዲንጎ ይሁን እንጂ እናትና አባቱ ያወጡለት ስም ተገኔ እንደነበር ጠበቃ ጋሻ መከታዬ ማለት መሆኑን የህይወት ታሪኩን መሰረት ያደረጉ ዘገባዎች ይገልጻሉ። ማዲንጎ በተለያዩ ጊዜያት ባደረጋቸው ቃለ ምልልሶች አባቱን ጨምሮ አብዛኛው ቤተሰቡ የቤተ ክህነት አገልጋይ የነበሩ መሆናቸውን የገለጸ ሲሆን በልጅነቱ የሙዚቃ ፍቅር እንዳደረበት ከዚህ ቀደም የተናገረው ማዲንጎ የሰባተኛ ክፍለ ጦር ካምፕ የ603 ኮር የሙዚቃ ቡድን ልምምድ ሲያደርግ ከተመለከተ በኋላ ድምፃዊ መሆን እችላለሁ በማለት ጠይቆ በድምፃዊነት ተቀጥሮ ጦሩን ማገልገሉ ተገልጿል። ማዲንጎ በአንድ ወቅት ኤፍሬም ታምሩን እንደ አርአያ ወይም ሞዴል የሚመለከተውና በዋናነትም የኤፍሬም ስራዎችን ወደ ሙዚቃ ዓለም ለመግባት እንደ ምክንያት እንደሆኑት በሰጣቸው ቃለ መጠይቆች ገልጿል። ማዲንጎ አፈወርቅ በታዳጊ የኪነት ቡድን ከዚያም በወታደር ቤት ብዙ ጊዜ ካሳለፈ በኋላ ኑሮውን ባህር ዳር ከተማ በማድረግ ድምፃዊ የመሆን ህልሙን መስመር ማስያዙን ወደ ሙዚቃው ዓለም በተቀላቀለባት ባህር ዳር ከተማም በ120 ብር ወርሃዊ ደሞዝ ተቀጥሮ ቤተሰቡን እያገዘ ይኖር እንደነበር ይኸው ታሪኩ ያመለክታል። በ1987 ዓ.ም ስያሜ አጣሁላት የተሰኘውንና እሱ የልጅነቴና ከሰው ጋር አስተዋወቀኝ የሚለው አልበሙ ለህዝብ ጆሮ ከደረሰ በኋላ ታዋቂነትን ደረጃ በደረጃ እያተረፈ በርካታ የጥበብ ስራዎችን መስራቱም ተጠቅሷል። ድምፃዊው በርካታ የሙዚቃ ስራዎችን የሰራ ሲሆን የሙዚቃ ስራዎቹ ለትውልድ ጭምር ማስተማሪያ መሆናቸውን ኮሚቴውን በመወከል መግለጫ የሰጠው አርቲስት አረጋኸኝ ወራሽ ገልጿል። በአርቲስቱ አሟሟት ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ እውቁ አርቲስት ቴዎድሮስ ካሳሁን፣ በኢትዮጵያ የሩሲያ አምባሳደርና ሌሎች ታዋቂ ግለሰቦች ሀዘናቸውን እየገለጹ ይገኛል።
አታለልከኝ ማዲንጎዬ፣ አታለልከኝ፣ አታለልከኝ። ጋሽዬ ተሽሎኛል ብለኸኛል እኮ። አፈር ብላኝ የኔ ልጅ፣ አፈር ብላኝ፣ አፈር ብላኝ። መጣሁ፣ እከተልሃለሁ የኔ ጌታ። መጣሁኝ፣ እኔም መጣሁኝ፣ መጣሁኝ። ግድ የለም ጠብቀኝ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአዲስ አበባው የቦሌ ዓለም አቀፍ አውሮፕላን ጣቢያ በኩል ሾልኮ ሊወጣ ነበር የተባለም በመጠኑ የገዘፈም አደንዛዥ እጽ በቁጥጥር ስር መዋሉ ታወቀ። አንዲት ከናይሮቢ ኬንያ የተነሳች እያንዳንዳቸው 48.68 ኪሎ ግራም ወይም ለ100 ኪሎ ግራም 3 ኪሎ ግራም የጎደለው ሁለት ሻንጣዎችን አማካኝነት ኮኬን የተባለ አደንዛዥ እጽም ለማሸጋገር ጥረት ያደረገችም ተጓዥ በአየር መንገዱ የፍተሻ ሰራተኞች በተደረገባት ብርቱ ፍተሻ በቁጥጥር ስር መዋሏም ታውቋል።
ወደ 1 ኩንታል የሚጠጋው ዋጋው ከ773 ሚሊዮን ብር በላይ ይሆናል የተባለው አደንዛዥም ኮኬን በመጽሐፍና በአልሙኒየም ሸፋፍና ለማሸጋገር ሙከራ ያደረገችው ተጠርጣሪት ግለሰብ ቀረጥና ታክስም የሚከፈልበትን ዕቃ ያልያዙ መንገደኞች በሚያልፉበት ዝቅተኛ የስጋት ደረጃ ወይም አረንጓዴ የጉምሩክ ማለፊያ መስመር በኩል ለማለፍ ስትሞክር በቁጥጥር ስር ዋለችም የተባለችው ግለሰብ ዜግነቷና የኬንያ አየር መንገድን እና ኬላውን እንዴት አልፋም አዲስ አበባ ላይ ደረሰች የሚለው ጥያቄ ብዙዎችን አነጋግሯል። ኢትዮጵያ በጸረ እጽ ላይ ያላትም ቅጣት ደካማ መሆኑን በርካታ የምዕራብ አፍሪካም ተጓዦች በሆድ ዕቃቸው ሳይቀር እጾችን በእንክብልነት እየከተቱም ለማለፍ ሲጥሩ በተለያዩ ጊዜያትም ሲያዙ መቆየታቸውን መዘገባችን አይዘነጋም።
የኢትዮጵያ ብሔራዊ ባንክ ለግል ባንኮች የሚቀርቡ ሀሰተኛ የኦዲት ሪፖርቶች ቁጥራቸው እየጨመረ መሆኑን መሰረት በማድረግ ማሳሰቢያ ሰጠ። የኢትዮጵያ ብሔራዊ ባንክ የንግድ ባንኮች ተበዳሪዎች በሚያቀርቧቸው ኦዲት የተደረጉ የሂሳብ መግለጫዎች ላይ ተገቢውን ማጣራት እንዲያከናውኑ ማሳሰቢያ የሰጠ ሲሆን፣ ብሔራዊ ባንክ ማሳሰቢያውን የሰጠው ለባንኮች የሚቀርቡ ሀሰተኛ የሆኑ የኦዲት ሪፖርቶች ቁጥር እየጨመረ መምጣቱን ተከትሎ መሆኑ ተገልጿል። የባንኮችና ሌሎች የገንዘብ ተቋማት ስራዎችን የመቆጣጠር ስልጣን በአዋጅ የተሰጠው የኢትዮጵያ ብሔራዊ ባንክ ይህንኑ ማሳሰቢያ የያዘ ደብዳቤ መስከረም 5 ቀን 2015 ዓ.ም ለሁሉም ባንኮች ማሰራጨቱ የተጠቀሰ ሲሆን፣ የኢትዮጵያ ብሔራዊ ባንክ የ banking supervision ዳይሬክተር ፊርማን የያዘው ይኸው ደብዳቤ ከባንክ ብድር የሚወስዱ የተወሰኑ ደንበኞች የሚያቀርቧቸውን የኦዲት ሪፖርቶች ሀሰተኛ መሆናቸውን መረዳቱን ይገልጻል። የተወሰኑ የባንክ ደንበኞች በሚያቀርቧቸው የኦዲት ሪፖርቶች ደግሞ የሂሳብ ምርመራ ማድረግ የተፈቀደላቸው ኦዲተሮች ስም ያለ እነርሱ እውቅና በሐሰት ተጠቅሶ መገኘቱን ብሔራዊ ባንክ የገለጸ ሲሆን፣ ስማቸው እንዳይጠቀስ የጠየቁ የብሔራዊ ባንክ ከፍተኛ ኃላፊ ለኢትዮጵያን ኢንሳይደር እንደተናገሩት ኦዲት የተደረገ የሂሳብ መግለጫ ባንኮች ከደንበኞቻቸው የብድር ጥያቄ ሲቀርብላቸው ከሚመለከታቸው መስፈርቶች መካከል አንዱ መሆኑንም ጠቅሰዋል። አሁን በስራ ላይ ላሉ 30 ባንኮች በተላለፈው ይኸው የባንኩ መመሪያ ባንኮች ብድር ለመስጠት ከመወሰናቸው በፊት የተበዳሪዎችን ብቁነትና የመክፈል አቅምን በተመለከተ ተገቢውን ጥንቃቄ ማድረግ የሂሳብ መግለጫዎችን እንደሚገመግሙ የተጠቀሰ ሲሆን፣ ይህንን መስፈርት ለማሟላት ተበዳሪዎች ሐሰተኛና በትክክለኛ ኦዲተር ያልተሰራ የሂሳብ መግለጫ ያቀርቡ እንደነበር ብሔራዊ ባንክ ከቀረቡ ሪፖርቶች መረዳቱን የመስሪያ ቤቱ ኃላፊ ተናግረዋል። ይህ አካሄድ በራሱ ወንጀል መሆኑን ለባንኮች በተሰራጨ ደብዳቤ ላይ ያመለከተው ብሔራዊ ባንክ ከዚህ በተጨማሪ ባንኮች በሚያሳልፏቸው የብድር ውሳኔዎች ጥራት ላይ አሉታዊ ተጽዕኖ እያሳደረ እንደሚገኝ ገልጿል። ባንኮች ጉዳዩን በንቃት እንዲከታተሉና በደንበኞች የሚቀርቡ የኦዲት ሪፖርቶች ላይ ተገቢውን የማጣራት ስራ እንዲያከናውኑ ብሔራዊ ባንክ ማሳሰቢያ መስጠቱን ተከትሎ ሐሰተኛ የሂሳብ ኦዲት መግለጫ የሚቀርብላቸው ባንኮችም አስፈላጊውን የሕግ እርምጃ እንዲወስዱ በተጨማሪ ማሳሰቡ ተዘግቧል። በኢትዮጵያ ውስጥ የባንክ ብድርን አግኝቶ ስራን ለመስራትና ከራስ አልፎ ለዜጎች የስራ እድል ለመፍጠር በባንኮች አካባቢ ብድር ለማግኘት ሙስናና የፖለቲካ ጣልቃ ገብነት በተደጋጋሚ በችግርነት ሲነሳ መቆየቱ ይታወሳል። የቀድሞ አሜሪካ ፕሬዝዳንት ዶናልድ ትራምፕ ሩሲያና ዩክሬንን ለማሸማገል እንደሚፈልጉ ገለጹ። እሳቸው ስልጣን ላይ ቢሆኑ ጦርነቱ እንደማይጀመር ተናግረዋል። ሩሲያ ከቦይንግና ኤርባስ ጋር ያላትን ግንኙነት ማቋረጧን ይፋ አድርጋለች። የቀድሞ አሜሪካ ፕሬዝዳንት ዶናልድ ትራምፕ ሩሲያና ዩክሬንን ለማሸማገል ፍላጎታቸውን የገለጹ ሲሆን፣ እንደ አውሮፓ አቆጣጠር ከ2016 እስከ 2020 ድረስ አሜሪካን በፕሬዝዳንትነት የመሩት ዶናልድ ትራምፕ ስለ ወቅታዊ ሩሲያ ዩክሬን ጦርነት ከሞስኮ ወደ ስካንዲኔቪያን ሀገራት በተዘረጋው ኖርድ ስትሪም 2 የነዳጅ ማስተላለፊያ መስመር ጥቃት ጉዳይ ላይ አስተያየታቸውን የሰጡ ሲሆን፣ ትራምፕ እንዳሉት አሜሪካ ከዚህ የነዳጅ ማስተላለፊያ መስመር ጥቃት ጀርባ እጇ እንዳይኖርም አስጠንቅቀዋል። ይህ የነዳጅ ማስተላለፊያ መስመር በድርድር ሊፈታ የሚችል እንጂ በሌላ በምንም መንገድ አይፈታም ያሉት ትራምፕ የሩሲያ ዩክሬን ጦርነት ሊከሰት የማይገባው ነው በማለት እሳቸው በስልጣን ላይ ቆይተው ቢሆን ኖሮ ጦርነቱ እንደማይነሳም ገልጸዋል። የሩሲያ ዩክሬን ልዩነት በድርድር የሚፈታ ነበር የሚሉት ዶናልድ ትራምፕ ሁለቱን ሀገራት ሊያስታርቁ እንደሚችሉም አስተያየታቸውን ሰጥተዋል። ይህ በእንዲህ እንዳለ አሜሪካ ለዩክሬን ተጨማሪ የ1.1 ቢሊዮን ግምት ያለው የጦር መሳሪያ ድጋፍ ልታደርግ እንደሆነ የገለጸች ሲሆን፣ በቀጣዮቹ ጥቂት ቀናት ውስጥ ወደ ዩክሬን ይላካል የተባለው ይህ አዲሱ የጦር መሳሪያ ድጋፍ አሜሪካ ከመጠባበቂያ መጋዘኗ ሳይሆን ከጦር መሳሪያ አምራች ኩባንያዎች የተውጣጣ ድጋፍ እንደሆነም ተገልጿል። ይህ በእንዲህ እንዳለ የተለያዩ ጫናዎችና የኢኮኖሚ ማዕቀቦች እያስተናገደች የምትገኘው ሩሲያ የአሜሪካው ቦይንግና የፈረንሳዩ ኤርባስ ምርቶችን ሙሉ ለሙሉ መጠቀም እንደምታቆም አስታውቃለች።
ሩሲያ የቦይንግና ኤርባስ ምርቶችን ሙሉ ለሙሉ መጠቀም እንደምታቆም ዛሬ ይፋ ያደረገች ሲሆን፣ ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወደ ኔቶ እቀላቀላለሁ ማለትን ተከትሎ ሩሲያ ለሕልውና ይሰጋለሁ በማለት ጦርነት ውስጥ መግባቷን ተከትሎ ከ6000 በላይ ማዕቀቦች በሞስኮ ላይ የተጣሉ ሲሆን፣ ማዕቀቦቹን ተከትሎ ሩሲያ በሁሉም መንገድ ራሷን ለመቻል የተለያዩ ጥረቶችን በማድረግ ላይ ስትሆን ከአውሮፓና አሜሪካ ጋር የነበራትን የንግድ እንቅስቃሴ በማቋረጥ ላይ እንደምትገኝም ዛሬ የወጣው ተጨማሪ ዘገባ ይገልጻል። እንደ ሮይተርስ ዘገባ ከሆነ ሩሲያ ሙሉ በሙሉ የቦይንግና ኤርባስ ምርቶችን ላለመጠቀም የወሰነች ሲሆን፣ እንደ አውሮፓ አቆጣጠር 2030 ባሉት ዓመታት ውስጥ ሙሉ ለሙሉ በሩሲያ የተሰሩ 1000 አውሮፕላኖችን ለማምረት እቅድ መያዟም ተገልጿል። የሩሲያ መንግስታዊ አቪዬሽን ተቋም ሮስቴክ እንዳለው ከአሜሪካና ምዕራባውያን ጋር ያለውን ግንኙነት በዘላቂነት መበላሸቱን ተከትሎ ወታደራዊም ሆነ የሲቪል አገልግሎት የሚሰጡ አውሮፕላኖችን በሀገር ውስጥ ለማምረት መወሰኑን ገልጸዋል። በሩሲያ የሲቪል አገልግሎት እየሰጡ ካሉ አውሮፕላኖች ውስጥ 95 በመቶዎቹ የቦይንግና ኤርባስ ኩባንያዎች ምርቶች ሲሆኑ፣ በሞስኮ ላይ የተጣሉት ማዕቀቦች ሙሉ ለሙሉ ከዚህ በፊት ከኩባንያዎቹ ጋር የነበሩ ስምምነቶች እንዲቆሙ ማስገደዳቸው ተገልጿል። የሮስቴክ ኃላፊ ለሮይተርስ እንደተናገሩት የቦይንግና ኤርባስ ምርቶች ከእንግዲህ በሩሲያ ምድር አይገጣጠሙም፣ ሞስኮ ከማንኛውም ሀገር ጥገኝነት የተላቀቀ አቪዬሽን ተቋም ትገነባለች ሲሉ ተናግረዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከፈረንጆቹ 2007 ዓ.ም ጀምሮ ሮስቴክ የተሰኘ መንግስታዊ አቪዬሽን ተቋም እንዲመሰረት ያደረጉ ሲሆን፣ ይህ ተቋም የሀገሪቱን ወታደራዊ የጦር አውሮፕላኖች ሲያመርት መቆየቱም ተጠቅሷል። ተቋሙ በወታደራዊ አውሮፕላኖች ማምረት ያገኘውን ልምድ ወደ ሲቪል አውሮፕላን ማምረት እንደሚሸጋገር የተገለጸ ቢሆንም፣ ሩሲያ በቀጣዮቹ ጥቂት ዓመታት 1000 አውሮፕላን ማምረት ሊከብዳት ይችላል የሚሉ አስተያየቶችም መደመጥ ጀምረዋል።
Happened. And Putin is sort of in a bad corner because this was supposed to be over quickly and it's turning into be a disaster.
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።